እንዳልታይ የፈለኩት ከሚደርስብሽ ከሰው አመለካከት ነው እንጂ እኔ ይህንን ነፃ ሆኜ ወጥቼ እንደውም ለሰው ባስተምር በጣም ደስተኛ ነኝ። እግዚአብሔርም በጣም ብዙ ልጆች ታፍነው የተቀመጡ እንደዚህ የሚሰቃዩ ልጆች አሉ እና እንደዚህ ወጥቼ ብናገር ደስ ይለኛል። ግን የእኛ ሰው ትንሽ የኛ ህብረተሰብ ይህን ነገር እንደ ስህተት ወይም የሆነ ነገር ስለሚያዩት ብቻ ነው ራሴን ሸፍኜ እንድናገር የፈለግኩት ማለት ነው እንጂ ከመፍራት የተነሳ ነው የሚደርስብኝን መንገድ ላይ ምናምን ነገር ተጽዕኖ ማለት ነው። እኔ የተወለድኩት ክፍለ ሀገር ነው እና የተወለድኩት ክፍለ ሀገር ነው። ያደግኩት ግን አዲስ አበባ ነው። በልጅነቴ ነው የመጣሁት። በስንት ዓመቴ እንደመጣሁ አላውቀውም። 30 ብር ነበር ይመስለኛል የተቀጠርኩት እና 30 ብር ልጅ ለመያዝ ተቀጠርኩ። ከዛም አልተስማማኝም። አክስቴ አመጣችኝ። በወር ፈቃዴ ስመጣ ስነግራት አይ በቃ ይህን ስራ መቀየር አለብሽ አለችኝና ቀየርኩት ማለት ነው። ከዛ ስቀይረው የሆነች ጥሩ ሴትዮ ነበረች። የ50 ብር ነበር የተነጋገሩት እና 50 ብሩን እኔ እከፍልሻለሁ፣ 50 ብሩን እኔ እከፍልሻለሁ፣ ግን 50 ብሩን እኔ እከፍልሻለሁ፣ ለእናትሽ እልክላታለሁኝ፣ ለአንቺ ግን እንደ ልጄ ነው የማይሽ አስተምርሻለሁ ብላ አስቀመጠችኝ። የምትፈልጊውን ነገር አደርግልሻለሁ አለችኝ ማለት ነው። ለእናትሽ እልክልሻለሁ፣ የምትፈልጊውን ነገር አደርግልሻለሁ አለችኝ። ከዛ እየኖርኩኝ እያለ በመሀል አንድ ሁሌ የቤተሰብ ስብሰባ አለ በሳምንት አንዴ ማለት ነው። እና ሰውየው የሆነ ስህተት ሲኖር ልጆቹን ይቀጣቸዋል እና እኔንም አንዴ ስልክ በጣም busy busy ይለዋል። ለካ የዛን ጊዜ በቤት ስልክ ነበር የሚደወለው። ከዛ ስልኩ busy ነው ምናምን ነገር ሲለው የኔን ስም ጠሩና እሷ ይዘው ነው ምናምን ነገር ይላሉ። እኔ የዛን ጊዜ እንኳን ወንድ ምንም ነገር አላውቅም ማለት ነው። አንቺ ይሄንን ያለ ረዥም ሰዓት ከማን ነው የምታወሪው ምናምን ነገር ሲለኝ ኧረ እኔ ያላወራሁም ውሸታቸውን ነው ምናምን ብዬ ሰውየው ስለሚማታ ደነገጥኩኝ ማለት ነው። ማለትም ክፉ ሰው ነው ሳይሆን እንደ ልጆቹ ነበር የሚቀጣን ማለት ነው። ከዛ እኔ ከማን ጋር ነው የምታወሪው? ከወንድ ጋር ጀመርሽ አደግሽ ምናምን ነገር ሲለኝ ኧረ እኔ በጭራሽ ወንድ የሚባል ነገር አላውቅም አልኩት። አንቺ ወንድ የሚባል ነገር አታውቂም? እናንተ ሀገር በልጅነታችሁ ለምትዳሩት ምናምን ነገር አለኝ። በጭራሽ እኔ ወንድ አላውቅም አልኩት። ከዛ የዛን ጊዜ እንደዛ ስለው በቃ ከዛን ጊዜ በኋላ አይን ውስጥ ገባሁ። ከዛ በፊት ግን ልክ እንደ ልጆች እንደሚቆጣቸው ይቆጣኛል። በቃ ልክ እንደ ልጆች ነበር የሚያይ ማለት ነው። የዛን ጊዜ ግን አይን ውስጥ ገባ። በጣም ነበር የሚያየኝ የዛን ጊዜ ማለት ነው። ከዛ የሆነ እንደውም ፈገግታ ሁሉ አሳየኝ እኔ ይመታኛል ብዬ ስል ማለት ነው። ከዛ ወጣሁኝና ልጆቹ እንደዚህ የተመታው መስሏቸው ደስ ብሏቸው ሌላ ቀን እንደምናደርገው ማለት ነው በርጋ እየጠበቁኝ ነበር። ምን አለች ሲሉሽ መታኝ ባያቸው አለኝ ማለት ነው። ከዛ መታኝ አልኳቸው ማለት ነው። ከዛ በኋላ በሁለተኛው ነው በሶስተኛው ቀን እሁድ ቀን ነበር። ሴትዮይቱ 9 ሰዓት ምናምን መኪና አስነስታ ሄዳ ቅዳሴ ትሄድ ነበረ። የዛን ጊዜ ግን በበነገው መጣና ራቁቱን ነበር የመጣው ትዝ ይለኛል። የኔ ክፍል ከሱ ልጆችና ከዚህ ከእህትየው ልጅ ፊት ለፊት ነበር ክፍሌ ማለት ነው። እና አይቆለፍም። ልክ እሱ ሲመጣብኝ ትንንሾቹ ልጆች ስለማይሰሙ ትልቁን ልጅ የሴትዮይቱን የእህት ልጅ ነበር የምጠራው ማለት ነው። እና እየሮጥኩኝ ወደ እነሱ ክፍል ገባሁ። የዛን ጊዜ አመለጥኩት ማለት ነው። ግን ሳመልጠው ልጁን ተጠራጠረው መሰለኝ ልጁን ሁሉ ከዛ በኋላ የሆነ ጥሩ ስሜት አልነበረውም ለልጁ። እኔ ግን ከትንንሾቹ እሱ ያስተርፈኛል ብዬ ነበረ የሄድኩኝ ማለት ነው። ከዛ መጨረሻ ላይ ልክ እነሱ ጋር ስገባ ጥሎኝ ሄደ። ከዛ በኋላ ሰውየው ቀን ቀን ስልክ መደወል እንደገና የሆነ ነገር ያወራኛል። እኔ ግን ዝም ስለማፍር ምንም ነገር አልለውም ነበረ። እየደወለ በቃ አንቺ ልጃገረድ ነሽ ማለት ነው ምናምን ነገር ይለኛል። እኔ ግን አልመልስለትም ነበር ስለምፈራው ማለት ነው። ከዛ መጨረሻ ላይ ምንድን ነው ያደረገኝ? ቀን ቀን መምጣት ጀመረ። ሲመጣብኝ የምጣድ ኮረንቲ አለ፣ ሌላ ቦታ ብሄድ አይለቀኝም እና ወደ ምጣዱ ወጥ ቤት ሄድና ኮረንቲው ጋር ጠጋና በቃ ጎረቤታችን እንደዚህ ያወሩ ምናምን ስናወራ ይሰማል። አንኳኳለሁ ስሟን እየጠራሁኝ ማለት ነው። ከዛ ስሟን እየጠራሁኝ ሳንኳኳ አቤት ስትለኝ እንደገና ደግሞ አውቄ ሌላ ነገር እላታለሁ ማለት ነው። ሴትዮቱ ጥሩ ሴትዮ ስለነበረች የሆነ ቤታቸው እንዳይበጠበጥ ብዬ ስለማስብ ከዛ ሰውየው ጥሎኝ ይሄዳል። አንድ ቀን ግን ከሰፈራችን ውስጥ ልቅሶ ነበርና እዛ እንደሚሄዱ አወቀ ማለት ነው። ባልቦላ ሁሉ እያጠፋ ይመጣ ነበር፣ የቆጣሪውን እዛ ውስጥ ገብቼ ስለማመልጠው ማለት ነው። ግን አንድ ቀን ግን ልቅሶ ሰፈር ውስጥ ነበርና እንደሄዱ ሲያውቅ መጣ። በቃ የዛን ጊዜ ምንም አማራጭ የለኝም፣ ደፈረኝ ማለት ነው። እንደዚህ አቅፎኝ በቃ ሶፋ ላይ ነበር የወሰደኝ። የዛን ጊዜ ለሱ ምንም አይደለም፣ እንደ ሕፃን ልጅ ነበር ማቀፍ የሚችለው ማለት ነው። ታግዬ ሁሉ ማምለጥ አልችልም ነበር። ከዛ ልክ ሲደፍረኝ ምንድን ነበረ ደም በጣም ነበር የፈሰሰኝ። ካልሲ የእሱን ካልሲ ነበር ፊት ለፊት ያገኘሁት። ብፈልግ ንጹህ ጨርቅ ነው የሚቀደድ ነገር የለም። ይሄን ነገር ግን እኔ period በዛን ጊዜ አላይም ነበረ። ግን እናቴ እንደዚህ አይነት ነገር ስትጠቀም ጨርቅ ምናምን ነገር አውቃለሁኝ። እኔ ግን እሱን ነገር ስላጣሁ የእሱን ካልሲ አንስቼ አደረግኩት ማለት ነው። ከዛ ታውኩት። ምን ሆነሽ ነው ስትልሽ ወድቄ ነው በያት ይለኝ ነበር። አነክስ ነበር ትንሽ ትዝ ይለኛል ማለት ነው። ስለሚያቃጥለኝ ይሁን ምን ስለ እንደዚህ ጭኔና ጭኔ ማጣበቅ አልችልም እና የሆነ የማንከስ ነገር ነበር። ጥሩ ሴትዮ ናት፣ ለእኔ ብቻ ሳይሆን ለአካባቢው ሰው ሁሉ ማለት ነው። እና ማየት ነበር እሷን የዛን ጊዜ በጣም ከበደኝ። እና ምን ሆነሽ ነው ዛሬ ስትለኝ ወድቄ ነው አልኳት ማለት ነው። ከዛ እሷ ግን ጎረምሶች ልጆችም ስለነበሩ እሷ ቤትም የእህቷ ልጅ የደረሰ ልጅ ስለነበረ ስለመደፈር ነገር ትነግረኝ ነበረ ማለት ነው። እና ደነገጥኩኝ። አይታኝ ይሆን እንዴ ሁሉ ብዬ ደንግጬ ነበር የዛን ጊዜ ማለት ነው። እሷ ግን እኔ እንጃ አላውቅም ከሁኔታዬና እንደዚህ ሰውነቴ እንትን ከማለት ወድቄ ነው አልኳት። የት ጋር ነው የወደቅሽው ሁሉ አለችኝ የዛን ጊዜ ማለት ነው። ያ ነገር አለፈ በቃ ተወችኝ። ስለመደፈር እንዴት period ሁሉ እንዴት ሁሉ ታስረዳኝ ነበር። እንዴት እንደ ብቻ አላውቅም፣ ሴትዮቱ እንዴት እንደሆነ አላውቅም፣ ትነግረኝ ነበር። በቃ የዛን ጊዜ እንደዚህ አድርጎ የሚተወኝ ነገር ነበር የመሰለኝ ማለት ነው። ከዛ ይሄ ነገር ሌላ ቀንም ሌሊት ላይ መጣብኝ። አሁንም ቀን ላይም እንደዛ መጣብኝ ማለት ነው። ከዛ በኋላ ግን ሁለተኛ ዙር ላይ ግን እምቢ ማለትም በቃ እንደማይተወኝ ነገር አሁንም ያ ነገር ሊደገም ሲል እኔ ከነበርኩ ዝም ብዬ ቀን ላይ ሴትዮቱ ስራ በሄደች ቀን ልብስም ምንም አልያዝኩም። ወደ አክስቴ የሚወስደኝን ባስ አውቅ ነበርና ከሴትዮቱ ላይ ትዝ ይለኛል ብር በእጄ ስለማሰጠኝ የሆነ ውጭ ሀገር ስትሄድ ልብስ ታመጣልኛለች፣ የምፈልገውን ታደርግልኛለች፣ ለእናቴ ክፍለ ሀገር ለሚሄድ ሰው ትልክልኛለች እንጂ ብር አልይዝም ነበርና ከሴትዮቱ ላይ ወስጄ ሄድኩኝ ወደ አክስቴ ቤትና ዛሬውኑ ስራ አስቀጥሪኝ፣ ስራ መግባት እፈልጋለሁ ነበር ያልኳት። እና ስራ ገባሁኝ። ለምን ሴትዮቱ መታ በቃ በምክንያት ሴትዮቱ ገና ሱቅ ከፍትልሻለሁ፣ አስተምርሻለሁ፣ አሳድግሻለሁ ስለምትለኝ እንደዛ እያደረገችልኝ እንደዛ ሁኜ ስለወጣሁኝ በቃ እኔ ሴትዮቱን እራሷን ቤቷ ባውቀው ሂጄ ይቅርታ ሁሉ ጠይቂያት የሄድኩበትን በነግራት ሁሉ እኔ ደስ ባለኝ በአሁኑ ሰዓት ማለት ነው። ድሮ ግን ይሄን አላስብም ነበር። ከዛ ከወጣሁኝ በኋላ ሌላ ቤት ስራ እንደገና ደግሞ ጀመርኩኝ። አሁን ደግሞ ሌላው ታሪኬ ማለት ነው። እና እዛ ቤት የሆነች ቀይ ልጅ ናት እና ስሟን እዚህ ሚዲያ ላይ መጥራት አልፈልግም። መጣች እና ይዛኝ ሄደች ስራ ፈልጋ። ለካም እሷ የቤቷን ታሪክ ስለምታውቅ ትልልቅ ሰዎች እንደዚህ አይነት ነገር ስለሚከሰትባቸው ስለምታውቅ እኔ ልጅ ነው የምፈልገው፣ እኔ ልጅ ነው የምፈልገው ትል ነበረ ለደላሎ ማለት ነው። እና እሷ ልጅ ሲላት ይዛኝ ሄደች ማለት ነው ማታ ላይ። በዚህን ጊዜ የገባው ሰውዬው እንግዲህ እምነት ጠንቋይ ነገር ነው መሰለኝ። ሚስትየው ሞታለች እና ልጆቹ ብቻ ናቸው። ግን ልጆቹ ብዙ ናቸው፣ ማለትም እኛ ጋር ያሉት ብዙ ናቸው፣ ውጭም አሉት እና በጣም ታዋቂ ሰዎች ይመጣሉ፣ ባለስልጣኖች ይመጣሉ ምናምን እና ታዋቂ ሰውዬ ነው።
በጣም ታዋቂ ሰውዬ ማለት ነው። እና እሱ ቤት ነበር የገባሁት። ቤቱ እኔን አይመጥነኝም ነበር፣ ትልቅ ቤት ነበር። ግን ልጅቷ ሰራተኛ እየሄደ ስላስቸገራት መሰለኝ እኔን የወሰደችኝ። ከዛ ቤቱ እድሳት ሊደረግለት ሁሉም ሰው መተኛት አንድ ላይ ጀመረ ማለት ነው። የእሱ ክፍል እድሳት ሊደረግ፣ ቤት ሁሉ እንዳለ እድሳት ሊደረግለት እና የዛን ጊዜ ግን ሲደፍረኝ ሰውዬ በማህፀን ያልነበረም የደፈረኝ፣ በመቀመጫ የነበረ ማለት ነው። እና ጩኸት ነበር ይመስለኛል። እንደገና ደግሞ የዛን ጊዜ አንዴ ብቻ ነበረ እዛ እንደዚህ መደፈር የደረሰብኝ ማለት ነው። እና በእሱ አልነበረም የደፈረኝ፣ በመቀመጫ የነበረ። ግን ትልቋ ልጅ እያንዳንዱን ነገር ትሰማ ነበር ሰውዬው ሲደፍረኝ ማለት ነው። እና ጠዋት ላይ እያለቀሰች መታ ነበረ የጠየቀች። እና ጠዋት ላይ መታ አቀፈችኝና አለቀሰች ማለት ነው። አይገርም፣ ለእሷ ራሱ ካድኳት። እንደዚያ ሁኜ ሳድር አሞኝ ነበር እንጂ እንደዚህ አልሆንኩም አልኳት። እፍረት ያዘኝ ማለት ነው። እሷ ግን እያንዳንዱን ሰምታለች። እኔ እኮ እህትሽ ነኝ፣ አባቴ እኮ እንደዚህ ነው ትለኝ ነበረ ማለት ነው። እኔ ግን እዛን ጊዜ አንገቴን ደፍቼ አልነግራትም ነበረ። ወጥ ቤት ሁነን ምናምን አባትየው ከወጣ በኋላ ነበረ እንደዚያ ያለችኝ ማለት ነው። በነገራችን ላይ ሰውየው ጠባቂ ሁሉ ነበረ የዛን ጊዜ ማለት ነው። እና ወጥቼ መውጣት አልችልም ነበረ። ከዛ እሷ ራሱ ተጠንቅቃ ነበር የምታወራኝ ማለት ነው ልጅቷ። ከዛ ያ ነገር በቃ እዛ ላይ ያለፈ ማለት ነው። በሌላ ቀን ደግሞ ትዝ የሚለኝ በሆነ ነገር ተናደደና ትንሿን ልጅም እኔንም በጥፊ መታን ማለት ነው። ከዛ በጥፊ መቶኝ ይሄንን ቤት አጁ ብሎ ነበር ያለኝ ማለት ነው። ያችኛይቱን ትንሽ ትንሽ አይደለችም፣ ያው ለሴቷ ለዛች ለወሰደችኝ ታናሽ ናት እንጂ ቢያንስ እንኳን 23 25 ከኔ እሷ ትበልጣለች። ከዛ በቁጣ ሂጅ ክፍሌን አጁ ምናምን ነገር አለኝ ማለት ነው። እና ፈርቼ ስለነበር ሂጅ እያጸዳሁት መጣ ማለት ነው። ከዛ ወረወረኝና ሽጉጥ አለው አጠገቡ ማለት ነው። ሽጉጥ ይዞ ነው የሚቀመጠው። ባለስልጣኖችም ሲመጡ የሽጉጥና የመሳሪያ አይነት ነው የምታያስከነ ጥበቃቸው ሁሉ ሊመጡ ይችላሉ። ታዋቂ ሰዎች ሁሉ ይመጣሉ። መድኃኒት ሁሉ መሬት ይቆፈርና ልክ የሆነ ነገር አድርጎ ነገር ለሚጠጣ ይሰጣቸዋል ምናምን ነገር ማለት ነው። እና ዶሮ ሁሉ ታርዶ ግቢውን ሁሉ አንዴ አይሞትም እንደታረደ ዶሮ። እኔ ሲታረድ ይደፋበታል የሆነ ነገር፣ እዛ ግን አይደፋበትም። ግቢውን እንዳለ ደም ማስነካት አለበት። እና ሰውዬ እንደዚህ አይነት እምነት ያለበት ሰውዬ አንድ ቀን ግን ወረወረኝ ይዞ ማለት ነው። ከዛ በጥፊ ቅድሚያ መቶኛል፣ ወረወረኝ። ከዛ ጥይቱን የመዘዝ አንድ ድምፅ ብታወጪ ሲለኝ በቃ ፈራሁኝ። ጥይት እንደሚገልም ስለማውቅ እዛ ክፍለ ሀገር ጸጥ አልኩትና እንትን አለኝ፣ ደፈረኝ የዛን ጊዜ ማለት ነው። ከዛ እዛ ተደፍሬ አይደለ አንቺ ገና ሕፃን፣ ያኛው ሰውዬው በ7 ዓመታችሁ ነው የምትደፈሩት ነበር ያለኝ። ይህም ሰውዬ ትልቅ ሰውዬ ነው። አንቺ ለምን በሕፃንነትሽ ከደፈረኝ በኋላ እንደውም በሕፃንነትሽ እንዴት ልጃገረድሽን ታስረክቢያለሽ ብሎ መታኝ ማለት ነው። እኔ ያለ ነበር የመሰለኝ ምናምን ነገር ብሎ ማለት ነው። ከዛ ለካ የዛን ጊዜ እነሱ ቤት ስገባ ግን የወር አበባ ነበረኝ ጀምሬ ነበረ። ከዛ ለካም period በዛው ቀረ ማለት ነው። ከዛ በዛው ቀረ ምናምን ነገር በቃ ወጣሁኝና ሌላ ስራ ጀመርኩኝ። እኔ አላውቅም እንደቀረ ምናምን ነገር። በነገራችን ላይ ግን ሳልናገር ያላለፍኩት ሰው እነዚህ ለእምነት የሚመጡት ሰዎች ከሰውየው ጋር ግንኙነት ያደርጉ ነበር መሰለኝ። የዛን ጊዜ ማስታወቂያ ነበርና አውቅ ነበርና ኮንዶም ሁሌ ከሰውየው አጠገብ እናገኛለን። እና ልጅቷ አንገቷን እየነቀነቀች ነበር። አምባሻ የሆነ ይዘው ይመጣሉ፣ ዳቦ ይዘው ይመጣሉ። ሴቶቹ እዛ ነበር የሚያድሩት ማለት ነው። እና እነሱ ጋር ግንኙነት ይፈጽም ነበር ሰውየው ማለት ነው። እዛ በጣም የምወዳት አሁን የጠፋችብኝ ጓደኛዬ በቃ እኔ አላውቅም ብዙ ነገሬ ናት። እውነት እናቴ እንደምትናፍቀኝ እሷም ትናፍቀኛለች። በጣም ወዳት ጓደኛዬ ነበረች እና እንደዚህ እንደዚህ አይነት ነገር ተከሰተብኝ። ለእሷ ነገርኳት እንደዚህ እንዳደረገኝ የሆነ ሰውዬ ማለት ነው። የሆነ ሽንት ሄጄ ሰጥ ትዝ ይለኛል። 15 ብር ነበር ሰታኝ ሄድኩኝ። እኔም ብር ነበረኝ ግን እሷ ናት። ከዛ እርጉዝ እንደሆንኩ ተነገረኝ ማለት ነው። ከዛ ሲነገረኝ በቃ እኔ አልኳት፣ እኔ እኛ ሀገር ውርጃ ነው የሚባለው እና እነሱ ሀገር ማስወጣት ነው፣ አላስወጣም አላስወርድም እና እኔ ግን ማድረግ የምችለው ለሰውየው በርጋ ወስጄ አስቀምጠዋለሁ አልኳት። አስቀምጠዋለሁ ምናምን ነገር ስላት አታስቀምጪው፣ ካስቀመጥሽው ፖሊስ ይዝሽና ያስርሻል፣ ወልጄ አስቀምጠዋለሁ አላስወጣም አልኳት። እንደዚህ ግን ካስወጣሽ ግን መብትሽ ነው፣ ተደፍረሽም ስለሆነ ካልፈለግሽም እንደዚህ ማድረግ ትችያለሽ ምናምን ትለኝና በቃ በዚህ ተስማማንና የሆነ አካባቢ ትነግረኛለች ማለት ነው። እዛ ቦታ ሂጂና እንደዚህ ብር ትከፍያለሽ፣ ትገቢያለሽ፣ ያስወጡታል። እሷ ከዚህም በፊት እንደዚህ አድርጋ ነበር ተከስቶባት ማለት ነው። እና አለችኝና ሄድኩኝ። ለካ እኔ ሄድኩበት ቦታ ያለችኝ ተሳስቼ የሆነ የእንስሳ ሐኪም ይሁን ምን ይሁን አላውቅም፣ የሆነ ቤት ገባሁኝ ብቻ። እና ስሄድ ሰውዬው የለም። በጣም ረዥም ሰዓት ነው ትዝ ይለኛል የጠበቅኩት። ልጅ ወጣት ልጅ ነበረ እና ስጠብቀው ሰውዬው መጣ። ትልቅ ሰውዬ ነው፣ በጣም ትልቅ ሰውዬ፣ በቃ ወደ እግዚአብሔር ሊሄድ የደረሰ ሰው ነበረ። እና ከዛ ምን ሆነሽ ነው ሲለኝ እንደዚህ እርጉዝ ሆኜ ነው ምናምን። የዛን ጊዜ እሷ 80 ብር ነው የሰጠችኝ። የሽንት ምርመራ ጨርሼ ምናምን 50 ብር ነው የሆነ ነገር ብቻ ነው ያዝኩት ብቻ። ከዛ ብር እጄ ላይ እንዳለ አይቶኛል እና በእጄ ነበር ያዝኩት፣ ቦርሳ ላይ ያዝኩ። ገባሁኝና የሆነ ትልቅ መርፌ ነው። አሁን ራሱ ሰውነቴ ሲቀንስ ያመኛል በጣም ማለት ነው። አንዳንዴ ይሰማኛል የሆነች የጓጎለ ነገር ነው እና ሰውነቴ ከቀነሰ ሁሉ የሱ ስሜት እስካሁን ድረስ አለና መርፌ ትልቅ መርፌ ወጋኝ። አይገርም። ከዛ ይመጣል በቃ ብሎ ላከኝ ማለት ነው። ከዛ ሄድኩኝ በቃ እንደዚህ ያለኝ ምናምን፣ እንዴ እሱ እኮ እንደዚህ እንስሳ ሐኪም ነው፣ ለምንድን ነው እሱ ጋር ሄድሽው? እኔ መቼ እሱ ጋር አልኩሽ እንደዚህ ነው አለችኝና ተናደደች። ሰውየውንም ሄዳ በጊዜው ሰደበችው፣ ብሩንም ካልመለስክ ብላ ተጋጨች። ግን አልሆነም፣ ያ ነገር ቀረ ማለት ግን እስካሁን ይሰማኛል። እስካሁን እድሜ ግን ረዥም ጊዜ ሆኖታል። ከዛ ልክ ነይ በቃ በዚህን ቀን እኔ ስራ የለኝም አለችኝና ሄድኩኝ እሷ ጋር ተመልሼ መጣሁኝ ማለት ነው። ከዛ የመንግስት ሆስፒታል ሄድኩኝና ጽንሱ ወረፋ ነበር፣ በጣም ወረፋ ነበር። የታክሲ ተራ ወረፋ ነበር የሚመስለው። ያንን ወረፋ ጠብቄ ጽንሱ እንትን እንዲል ሆነ ማለት ነው። ከዛ ልክ ደረሰኝ ወረፋው። ሰውየው በጣም ደክሞት ነበር እና ይነጫነጭ ነበር። ገባሁኝ ምናምን ነገር ልጅ ነሽ ሁሉ እያለ ልጅነቴን ሁሉ እየተናገረ ጭንቅላቴን የሚነካ ነገር እየተናገረ ነበር ያን ነገር ሲያደርግ ሲያስወግደው የነበረው ማለት ነው። ከዛ ልክ አልጋው ላይ ተነሽ ተብዬ እንደተነሳሁኝ ወደኩኝ። እንዴት እንደብቻ አላውቅም፣ ወደኩኝ። በቃ ራሴን ሳትኩኝ ማለት ነው። ከዛ እንደዚህ ብዙ ነገር ያደረገችልኝ ጓደኛዬ፣ የምወዳት ጓደኛዬ እኔ ትዝ ይለኛል የሆነ ቦታ ወስደውኝ ምናምን ነገር ነው በኋላ ላይ እኔ ራሴን ያወቅኩት ማለት ነው። እና እሷ ለካም የወደቅኩኝ ጊዜ የሞትኩ ይመስሏት ወረፋም ነበረ ጥላኝ ሄደች በዛው ማለት ነው። ከዛ በኋላ ግን አይቻትም አግኝቻትም አላውቅም። እና ለሆነች ልጅ እኔንም እሷንም ለምታውቅ ልጅ እኔን እንደሞትኩኝ ነገር ነበር መሰለኝ የነገረቻት ማለት ነው። ከዛ በኋላ ስታገኝ ልጅቷ በጣም ደንግጣ ነበረ። ከዛ በኋላ አልሞትሽም እንዲህ ሁሉ ብላ ነበር የጠየቀችኝ ማለት ነው። እና አልሞትኩም ስላት የት ናት ያለችው ምናምን ብዬ ስነግራት ያለችው እስራኤል ሀገር ናት፣ ማለትም መስተንግዶ ነበር የምሰራው። ከረጅም በኋላ ጊዜ በኋላ ነበር ያገኘኋት። ራሴን አውቄ ደህና ማለትም ደህና ደህና ቦታ መስራት ጀምሬ ምናምን ጎበዝ ሁኜ ከተማውን ድሮም ከተማውን ለምጄዋለሁ፣ ግን ቢሆንም ራሴን በቃ የማውቅበት የምወስንበት ጊዜ ላይ ስደርስ ነበር ያገኘኋትና አልሞትሽም ወይ ስትለኝ እንደነገጥኩኝና አልሞትኩም አለ። እሷ ግን የት ናት አልኳት እና እሷ ያለችው እንደዚህ እስራኤል ሀገር ናት ያለችው ምናምን ነገር አለችኝ ማለት ነው። እና አሁን እኔ ፌስቡክ ላይ አገኛታለሁ እነግራታለሁ ምናምን ነገር አለችኝ። አይገርም? ስልክ ቁጥር እንደዛ አውርተን ስልክ ቁጥር አልተቀበልኳትም ነበረ። እና ጓደኛዬ ይህንን ታሪክ በደንብ ታውቃለች፣ ያሳለፍኩትንም life ምናምን ነገር የደረሰውንም ነገር ታውቃለች። የእናንተ ሚዲያ ደግሞ ብዙ ሰው ስለሚከታተለው በዚህ አጋጣሚ ያለው ብላኝ ብትደውልልኝ ደስ ይለኛል። ከዛ በኋላ በቃ ጎበዝ ልጅ ሆንኩኝ። ትልልቅ ቤቶች ውስጥ መግባት ጀመርኩኝ። እነዚህ ደህና ደህና ከሆቴል አምጥተው ምግብ የሚያሰሩ ሰዎች ጋር መግባት ጀመርኩኝ። ሙያ ለመድኩኝ እኔ ራሴ ማለት ነው። እና ትልልቅ ሰዎች ቤት ጋር መግባት ጀመርኩኝ። ፖለቲከኞች ቤትም ገብቼ አውቃለሁ። ጀነራል ቤቶችም ኮሎኔል ቤትም በጣም ትልልቅ ቤቶች መስራት ጀመርኩኝ እና በቃ ባለሙያ ሆንኩኝ። እና ትልልቅ ቤቶች ነው የምሰራው ምናምን ነገር ደህና ደሞዝ፣ አሪፍ ደሞዝ አገኛለሁ፣ ይከፈለኛል ምናምን ቤተሰብ ምናምን እረዳለሁ፣ ደህና ብቻ አገኝ ነበረ ማለት ነው። ከዛ እያገኘሁ እያለ የሆነ ቤት ገባሁኝ። ከዛ የሆነ ቤት ስገባ ሴትዮይቱ በጣም ጥሩ ሴትዮ ናት። ባልየው የውጭ ሀገር ዜጋ ነው። እሷ ኢትዮጵያዊ ነው፣ ግን ጥሩ ሰዎች ናቸው ሁለቱም። ከዛ በምኖርበት ሰዓት ደህና ደሞዝ ይከፈለኛል። ግን አንዴ ምን መጣ፣ በቃ ኢትዮጵያ ውስጥ እየሰራው ለቤተሰብ ነበር የማደርገውና ሁኔታዬን ሁሉን ነገር ታያለች። እና ምን ብዬ አስብ ነበረ፣ የሆነ ትልቅ ቤት እከራይና እኔ አረብ ሀገር ሄጄ ብር ይዤ መጥቼ እነዚህ እንደኔ የሚሰቃዩትን እህቶችን ይዛቸውና የሆነ ብር እየከፈሉ ሲመጡ እረፍት ወይም ሲመጡ ከሰው ቤት ወጥተው እንደፈለጉ አርፎ ይሄዳሉ እያልኩ ዝም ብዬ ብቻዬን አወራለሁ። የሆነ ህልሜ እኔ ብዙ ትምህርት አልተማርኩም፣ ግን እንደተማረ ሰው ነበር የማልመው ማለት ነው። ከደረሰብኝም ነገር የተነሳ መሰለኝ። ከዛ እንደዚህ እያልኩኝ እያለ በቃ ብር ግን እሰራ ነበር፣ ብር አልይዝም። እዛ መጨረሻ ላይ ግን የገባሁባት ሴትዮ ሁሌ ብር ለቤተሰብ ስልክ ደሞዝ ሲደርስ የሆነ ነገር ሳደርግ ምናምን ነገር ነውና እኔ አረብ ሀገር እሄዳለሁ በምላቸው ማውቃቸው ሰዎች አንቺ ለምንድን ነው አረብ ሀገር የምትሄጂው? እዚህ ዲግሪ ከጫነ በላይ ሰው ደሞዝ እያገኘሽ ለምንድን ነው የምትሄጂው? ከባለስልጣን ቤት እየሰራሽ እንደዚህ ቤት ይሉኝ ነበረ ማለት ነው። እኔን ግን አያውቁም ማለት ነው። ከዛ እንደዚህ ሲሉኝ እኔ ግን ይሄ ህልም ስለነበረኝ በውስጤ ሴትዮይቱ እንዳንቺ ሰው ትልካለች ወደ ውጭ ማለት ነው። እንዳንቺ እኮ እንደዚህ አረብ ሀገር ብትሄጅ አሪፍ ትሆኝ ነበር፣ ደህና ነገር ይዘሽ መተሽ እዚህ ጥሩ ነገር ትሰሪያለሽ ምናምን እያለች ትነግረኝ ነበር። ከዛ በኋላ በቃ ትኩረትም እንዲኖረኝ አንድየውን አደረገችኝ ማለት ነው። ከዛ በኋላ አንድ ቀን በቃ አልቅሼ መሄድ እፈልጋለሁ አልኳት ማለት ነው። ሰድሻለሁ ግን እኔም ሰድሽ አለችኝ። አይኔን አጥፍቼ ነው ማለትም በቃ ብዙ ነገር ረጅም ጊዜ ኑሬ ያለው እሷ ቤት ደግሞ ማለት ነው። አይኔን አጥፍቼ ነው ብዙ ነገር ስለምሸፍንላት ማለት ነው። አይኔን ቀኝ አይኔን አጥፍቼ አንቺን ግን እልክሻለሁ፣ አንቺ ግን ሀብታም ትሆኛለሽ ሁሌ ትለኛለች ማለት ነው። ከዛ እሺ አልኳትና በቃ process ኡ ተጀመረ። ሄድኩኝ አረብ ሀገር ማለት ነው። እና እንደዚህ ከሰገሬ መውጫ ጋር አካባቢ ሁለት እንደ እንትን ነገር የቆመ ነገር አለ የሚያመኝ ማለት ይደማል ሁሉ እሱ ማለት ነው። እና እንደሱ እየተጠቀምኩኝ እያለ ሽንት ቤቱ ይሁን ምን ብቻ አላውቅም፣ እንደሄድኩኝ ሀዘኑ ብቻ አላውቅም፣ ብቻ ህመሙ ተባባሰብኝ ማለት ነው። እና ሴትዬ ሁሌ ሆስፒታል ነበር የምትወስደኝ። ትዝ ይለኛል በሄድኩኝ በስንት ቀኔ ነው እየጮህኩኝ ነይ ውሰጂኝ ሆስፒታል አልኳት ማለት ነው። እነሱ እንትን አይደሉ እያረገዝኩ ነበር የመሰላት። አርግዘሽ ነው የመጣሽው ምናምን ሁሉ አለች። አይደለም እኔ ምንም ነገር አላረኩም፣ ግን እዚህ ጋር ያመኛል አልኳትና ሄድን። ከዛ ቅድሚያ ደግሞ ሽንት ምርመራ ነበር ያደረገችው ትዝ ይለኛል። እሱ ሳይሆን ሲቀር ደግሞ ወደ ሌላ ነገር ሄደችና ሁሉን እንድታከም ይሄንን ነገር እንዲቆም አደረገች። ማስታገሻ ሰጡኝ ምናምን ነገር ቆመ በሰዓቱ። ሁሌ እንደ ሕፃን ልጅ ሴትዬ አብራኝ ነበረ። ዶክተርም ጋር ልሂድ የሆነ ቦታም ልሂድ አብራኝ ትሄዳለች። ግን እንዲሁም አንዳንዴ የሆነ ነገሬን አሞኝ ማህፀኔን ራሱ መታ ዶክተሯ አጠገቡና ለማየት ትፈልጋለች። እና መጀመሪያ ማህፀኔን ያመመኝ ጊዜ አመመኝ ስላት እኔ ልየው አለች። እንደገና ደግሞ እዛ ዶክተሯ ጋር ገብታ ምናምን ነገር ልታይን ትፈልጋለች። እና መጋረጃውን ዝጉልኝ ይላቸዋለሁ ዶክተሮችን እንዳታየኝ ማለት ነው። ዶክተሮች እንዲያዩ ነው የሚቀለኝ። እና ያንን ነገር የማስረዳቱን ቦታ የለሽም። እንደገና ደግሞ በግልሽ ደግሞ አንቺ ልሂጅ ልታይ ማለት አትችይም ማለት ነው። እና ይሄ ነበር አንድም ለእነሱም ተናግሬ እንዳልታከም እንጂ የመታከሙ በጣም እድል ሰፊ እድል ነበረኝ ማለት ነው። ይሄ ነገር ነው። እሷ አብራኝ ትሄዳለች። ለዶክተሮቹ መናገር አልፈራም ነበር፣ ግን እሷ አብራኝ ትሄዳለች። እንደነገርኩሽ ነው። የሆነ ነገር ሲያመኝ እንኳን ውስጥ አብራቸው ቁጭ ብላ ነው የምታየኝ ማለት ነው። ስለዚህ አልተናገርኩም። እኔ ደግሞ የራሴን ችግር ስለማወቅ ለእነሱ ደግሞ ይሄ መጥፎ ነገር ነው። በጣም እኔን ምን እንደሚያደርጉኝ ሁሉ አላውቅም። ይሄ የመደፈሩ የመቀመጫሽን መደፈር የመቀመጫ መደፈር ማለት ነው። ስለዚህ እሱ ነገር አንድ ሳውንድ ላይ ይታያል፣ እዛ ይታይ የተባልኩት ቦታ ላይ ይታያል ስለምል እንዲያዩት እንድታይ ፈቃደኛ አልነበርኩም። ቀላል እኮ ነው እንደዚህ ትገቢያለሽ ምናምን ነገር አይተውሽ ትወጫለሽ። እሷ ራሱ እንዲቆማ ዘውራ ስታስረዳኝ ስንት ቀን ወረቀት አስወጥቻ ሳላውቅ ሳትነግረኝ አውጥታ ግቢ ስባል እዛው መሳሪያው ጋር ደርሽ አልገባም ብያ ትወጣለሁ። ለምን እሱ ካየው እያልኩኝ ማለት ነው።
ከዛ በቃ ማለትም ሁሌ መታመም ስለሆነ ሴትዮ እረፍት አድርጊበት፣ ማለትም እረፍት ታደርግበት ነው። እንደገና ደግሞ ግዴታ ሴትዮቱ ሰራተኛ መቅጠር አለባት። እኔ እዛ እንደ እናትሽ ልጅ ምናምን ሴትዮ እንደውም አንዳንዴ ነገር እኔ ብዙ ጊዜ ስራ ስራ ነው የምለው፣ ጥንቃቄ የማጣ ነው። በረኪና ምናምን ስጠቀም ይህ ዓይንሽን ይጎዳል። እንደገና ደግሞ ላይኔ የሆነ ነገር መድኃኒት ተሰጥቶኝ በመጠኑ ካላደር እኔ እኮ ትለኛለች። ምንም እውነቱን ነው የሚነግሩሽ። እስከ ሰራሽልኝ ነው የማስቀምጥሽ፣ በወድሽም እስከ ሰራሽልኝ ነው፣ ካልሰራሽልኝ ግን ሁለት ሶስት መቁጠር አልችልም እና ትለኝ ነበር። እና ያ ነገር ደረሰ ማለት ነው ጊዜውን ጠብቆና ግዴታ ሰራተኛ መቅጠር አለባት ሴትዮይቱ። ሁሌ እረፍት ታደርግ ነበረ የሚሉኝ ማለት ነው። ያ ነገር ሲሆን በቃ የኢትዮጵያ ሂጂና እረፍት አድርጊ አለችኝ። በቃ መጣሁኝ ማለት ነው። እና ሁሌ የምጠቀመው ሕክምና የራሴ ሕክምና እንዴት እንደታውቂያለሽ? ለብ ባለ ውሃ ጨው እያደረኩኝ እንደገና ደግሞ ከዛ ሀገር ይዤ የመጣሁት ክሬም ነበር። በጣም ሲብስብኝ እሷን እየቆጠብኩኝ ምናምን ያቀዘቅዘዋል። በነገራችን ላይ ማለት ነው እህቶች ውጡ፣ እንሰባሰብ፣ እውነት ራሳችሁን አውጡ። እኔ የደረሰብኝ ነገር ከብዙ እህቶቻችን ላይ ደርሷል። በጣም ብዙ ፈተና እኮ አለ በየሰው ቤቱ። እኔ ሰው ቤትን ኢትዮጵያ ውስጥ በጣም አይቼዋለሁ፣ ከትልቅ እስከ ትንሽ ቤት ማለት ነው። በቃ አሁን ለምሳሌ አካባቢሽ ውስጥ አንዲት ሕፃን ልጅ ጥቃት ሲደርስባት የሰፈር ሰው ጎረቤትሽ ምናምን ነገር ያያል። ዝም ብሎ ትበላት ወይም የሆነ ነገር ታደርጋት ብሎ ከሚያልፍ ያችን ሴትዮ በቃ ትክክል የምትሰራው ስራ ትክክል እንዳልሆነ፣ ያችን ደግሞ ሴትዮ የምታመጣው ሴትዮ አቅም ከሌላት ለምንድን ነው አምጥታ ፈተና ውስጥ ያችን ሕፃን ልጅ የምትጥላት? ማለትም ነገ የዘራችው ነው የምታጭደው ማለት ነው። ልጆቿ ላይ ነገ የሚደርስ ነገር አለ። ይህንን ቢገነዘቡ። በነገራችን ላይ አሁን የኛ የኢትዮጵያ ሰዎች በጣም ረዥም ሚዲያ ይከታተላሉና እባካችሁ ነው የምላቸው፣ እባካችሁ ፈጣሪያችሁን ፍሩ። ህጻናቶችንም የምታመጡትን በአግባብ ያዙ ነው የምለው እኔ። አትምጡ አልልም፣ ይምጡ። ማለትም ከክፍለ ሀገር ያው ከተማ ይሻላል በብዙ ነገር። ግን ሲመጡ የሚያመጧቸው ሰዎች በቃ ቤተሰቦቻቸውን ያው ይህን ሚዲያ አይከታተሉም። ለምን ሰው እንደሚሰጡ አያውቁም። በቃ ብዙ ነገር ተደልለሽ ነው ከክፍለ ሀገር የምትወጪውና እኛ የሆነ ብልጭልጭ ነገር ለብሰሽ ስትሄጂ ልክ እንደሷ ሆናለሁ እያሉ ነው ልጆቿ። እኛ አሁን አረብ ሀገር ሴቶች ወይም ከአውሮፓ የሆነ ሰው ሲመጣ ተስበን እንደምንሄደው እነሱም እዛ እኛ ለብሰን የሆነ ነገር ስንሄድ ያንን ነገር እያዩ ነው የሚወጡት። እዚህ ያለውን ግን ፈተና ማንም አያውቅም። በቤተሰብሽ ትደፈሪያለሽ፣ በብዙ ነገር። ማርያም እኔ ብዙ ማውቁ በአካባቢ ራሱ እንደዚህ አይነት የተደረሰባቸው ህጻናቶች አውቃለሁኝና እባካችሁ፣ በነገራችን ላይ እኔ ደረቴን ገልብጬ ነው የምከራከረው ለዚህ አይነት ነገር ማለት ነው። እና እባካችሁ ነው የምለው። አሰሪዎችማ እባካችሁን ፈጣሪያችሁን ፍሩ፣ ያዘራችሁትን ነው ነገ የምታጭዱት። እባካችሁ ከክፍለ ሀገር የምታመጧቸውን ልጆች ተንከባከቡ። በነገራችን ላይ ተደፈርነ ብለሽ እንኳን ስትነግሪያቸው ማን ባላቸውን ጥፋተኛ አያደርጉም። ታውቂያለሽ ወይ ውሸት ልታጣይ ነው ወይም እንደዚህ ነው ብለውሽ ነው የሚሉሽ ማለት ነው። የሆነ እንትን ሲልሽ እንኳን ለመናገር ትፈሪያለሽ። አንቺ ላይ አደጋ የምታደርስብሽ ነገር ነው የሚመስልሽ። እና እባካችሁን ነው የምለው። እኔ ግን በነገራችን ላይ በተለይ በትልልቆች ሰዎች ላይ ነው ይሄ አደጋ የደረሰብኝና ለትልልቅ ሰዎች ረዥም ሰዓት ጥሩ አመለካከት አልነበረኝም። በጣም ነበር የምናደድባቸው ለአባቴ ራሱ ማለት ነው። በጣም የሆነ የወረደ ነገር ነበረኝና ግን እዚህ እንደዚህ እንደሆን ደግሞ ያበቃኝ ሰውዬ ነፍሳቸውን ይማርና ደግሞ አንድ ባለስልጣን ሰውዬ ናቸው። ሚስታቸው ስለሚቆጡን እኛ እቃ ስንሰብር እሳቸው ይደብቁልን ነበር እቃውን። ተሎ ጣሉት፣ ሚስታቸውን ስም ይጠሩና ተሎ ጣሉት እቃውን እሷ እንዳታያችሁ ይላሉና ይህን ሳይ ደግሞ በቃ ለትልልቅ ሰው ያለኝ አመለካከት ለካም ሁሉም ሰው አንድ አይደለም። እንደገና ደግሞ አረብ ሀገርም እንደዚህ እንዲሄድ እንደዚህ ያደረሱኝ ትልቅ ሰውዬ ናቸውና ለካም ሁሉም ሰው አንድ አይደለም፣ አንዱ ነው መጥፎ ሰው ብዬ ማለት አሰብኩኝ አሁን ማለት ነው። ቤታቸው እየሰራሁኝ ቢሮ ሰው እንግዳ መጥቶ ምናምን ነገር ሻይ ይዘን ስንሄድ እኔ ብቻ አይደለሁም እና እቃ ከተሰበረብን የሆነ ትደነባበር አይደለም አይተሽ በቴሌቪዥን ወይ በሆነ ነገር የምታያቸውን ሰዎች ስታይ የሆነ ብርጭቆ ወይ ይሰበርብሻል። ብድግ ይሉና ከቢሯቸው ይሄንን ነገር ወስዳችሁ እሷ እንዳታያችሁ ጣሉት ይሉን ነበርና ባለስልጣን እንትን ነበሩ እና እንደዚህ ይሉን እሳቸውን ምናምን ሳይ፣ አሁን የላኩኝን ሰው ሳይ፣ አንዳንድ ደግሞ ሰዎች ምናምን ሳይ፣ ለካም ሁሉም ሰው ትልልቅ ሰዎች መጥፎ አይደሉም፣ አንዳንዱ ነው እንደዚህ ያደረገ ብዬ በቃ እነሱ ደግሞ ወደ ራሴ እንድመጣ አደረገኝ ማለት ነው። በቃ ጥሩ አስተሳሰብ እንዲኖረኝ አደረገ። ድሮ ግን በቃ ሳያቸው ራሱ መንገድ ላይ ውይ የሆነ በቃ የሆነ ነገር አድርጊያቸው ሲናገሩኝ ራሱ የሆነ ነርቨስ ነበረ የምሆነው ማለት ነው። አሁን ግን ለትልልቅ ሰዎች ያለኝ አመለካከት እንደ ድሮ አይደለም። ሁሉም አባቶች አንድ አይደሉም። እኔ በእርግጠኝነት ከዛ በኋላ ነው ያመመኝ ከመደፈሬ የተነሳ ማለት ነው። እንደገና ማህፀኔንም የሚያመኝ እርግጠኛ ነኝ ያንን ካልሲ ካደረኩኝ በኋላ ነው። እና ከዛ በኋላ ነው በእርግጠኝነት በጣም ሲያሳክከኝ። ከዛ በፊት እኔ አሞኝ አያውቅም ማለት ነው። አሁን ግን እንደዚህ የሆነ ቦታ ሲሄድ ወርቅ ይሆን ምናምን ነገር እልና ፓንት ራሱ ሳደርግ በቃ እንደ እብድ ነው የሚያደርገኝ ማህፀኔ። አሁንም ያመኛል ማለት ነው። ይሄ ፈንገሱ ታክሜውም ማለት ነው ይነሳል። ማጃ ሁሉ ተሰጥቶ የነበር ማጸዳበት ማለት ነው። እዛ ሀገር እያለሁ ሁሌ በሱ አጸዳው ነበር። እዚህ ግን ያው አላጸዳውም። አሁን 2 ዓመት ሊሆነኝ ነው በቃ። አሁን ያለሁት እህቴ ጋር ነው። እህቴ ጋር ደግሞ ያለው ፈተና ፈተና እንዳይመስልሽ፣ ማለትም ቤት በጣም ጠባብ ነው። እዚህ ጋር ነው ከባዱ። እዚህ ማለትም ይሄ የእህቴ ባል በጣም ጥሩ ልጅ ነው እና ጥበቃ ነው የሚሰራው ማለት ነው። እሱን መሬት ላይ ነው የማስተኛው፣ ራሱ ነው መሬት ላይ የሚተኛልኝ ማለት ነው። እና ቤቷ በጣም ጠባብ ናት። እሱ መሬት ላይ ይተኛል፣ እኔ አልጋ ላይ እተኛለሁኝ። እና ሽንት ቤት እንደዚህ ነው የምጠቀመው በባሊ ማለት ነው። እና ከባድ ነው። እኔ በነገራችን ላይ ይሄ የሚያመኝ ነገር ነው እንጂ ብዙ በሽተኛ አይደለሁም። ከኔ ባሱ እንትን ያሉ ሰዎች አሉ። እኔ ግን በጣም ትንሽዬ ነገር ነው ያመመኝ። ማለትም እንዴት ብዬ ልንገርሽ፣ ማህፀኔንና ይሄ ማህፀን በሽታ ከባድ ነው በነገራችን ላይ፣ ራስሽን ሁሉ ያስትሻል በሚነሳ ሰዓት። በተለይ መቀመጫሽ ሰው እንደፈለገ ሰገራ ካልተቀመጠ ካካ ካላደረገ ያለቀሽ ነው ሁሌ የምታደርጊው ማለት ነው። እና እሱ በቃ ይህንን ወይ እንደዚህ በግል ይህንን ታሪክ ሰምተው ሆስፒታል ያላቸው ሰዎች ቢያክሙኝ፣ ይህንን ነገር ከላይ ላይ ቢያነሱልኝ፣ እመቤቴን እኔ የምልሽ በጣም ብዙ ነገር መስራት፣ መርዳት፣ ማገዝ የምችል ልጅ ነኝና የጉልበትም ማለትም ትምህርትም እውቀቱም ባይኖረኝ የተወሰነ ነው የተማርኩት። በቃ ብዙ ሰዎችን እኔ በአቅሜ የሆነ ነገር እንደማደርግና ቁሜ እንዳመሰግናቸው እና ከዚህ ፈተና እኔ በቃ ከዚህ ስቃይ በእናታችሁ ከምንም በላይ ጤና ነው፣ ብቻ አሳክሙኝ ነው የምላቸው።